الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، جاء في صحيح مسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. አሁን በተጠቀሰው ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያወሷቸው ትሩፋቶች ፈዳኢሎች አሉ። በአላህ ስብሓነሁ ወተዓላ ቤት ላይ የሚቀማመጥ የሚገናኝ ሰው ከወንድሞቹ ሌላን ነገር እያሰበ እየፈለገ ሳይሆን የአላህን ኪታብ ለመማማር ለመተዋወስ ኸይሩን ዒልሙን እውቀቱን በረካውን ለማግኘት ወየተዳረሱነሁ በይነሁም በመካከላቸው የሚማማሩት የአላህን ኪታብ መማር ለማንበብ አንድ ሰው ይታገላል፣ ያነባል፣ ይሐፍዛል፣ ሕፍዙ እስኪጸናለት ድረስ ይታገላል። እንደገናም ትርጉሙን ለማወቅ ይታገላል። ከዛም ደግሞ ለራሱ ካወቀ በኋላ ለሌላም ለማሳወቅም እንደዚሁ ያስተምራል፣ ያስሞጥላል፣ ይሞጣጠላል። አላህ በዚህ በረካ ያደርግለታል። ከትሩፋቶቹ አንዱ ኢላ ነዘለት ዐለይሂም ሰኪነ፣ አላህ በእነሱ ላይ ይህን ትልቅ ውለታ ቢሰጣቸው እንጂ ቢያወርድባቸው አው ወይንም ቢያወርድላቸው፣ እሱም ምንድነው? አሰኪነ የልቦና መረጋጋት ሰኪና በመባል ይገለጻል በአረብኛ። ትክክለኛው አጠቃላይ ሁለመናህ እርጋታ ያለህ ሰው ትሆናለህ፣ ከልቦናህ ጀምሮ ማለት ነው። ከአላህ Subhanahu Wa Ta'ala ዘንድ ያገኘኸው ትልቅ ውለታ ነው ይህ። ከዛም አልፎ ገና በተጨማሪ በሐዲሱ ላይ እንደተጠቀሰው ወገሸቱም الرحمة ወሐፈትሁም الملائكة የአላህ እዝነት ቢከልላቸው እንደገና የአላህ መላኢኮችም ቢከቧቸው እንደገና አላህ ያወሳቸዋል። ፊመን ዐንደሁ ማለት እሱ ዘንድ ባለው አንዳንድ ዑለማዎች እንዳሉት ዐንደሁ ፊል መለኢል አዕላ አሉ። እሱ ዘንድ ትልቁ መላእ ስብስብ የሆኑ ጀማዓ እነዛ የተከበሩ መላእክቶች ማለት ነው። እነሱ ዘንድ እነዛ እንደዛ በሱ ቤት የተቀማመጡት ባሮቹ አላህ ለይቶ ያወሳቸዋል እዛ ቦታ ላይ ማለት ነው። አውሺው አላህ የሚያወሳው አላህ ነው፣ የሚወሳላቸው መላእክቶች ናቸው። ወዘከረሁ አላህ ፊ መን ዐንደህ። ይህ ሁሉ የምንድን ነው? ሙጃለሳ ባደረጉት ማለት ነው። በተቀማመጡት መቀማመጥ ልዩ በሆነው አይነት መቀማመጥ፣ እሱም ጠለብ العلم በመባል ልናሳጥረው እንችላለን። ቃሉ ዒልምን መማርና መፈለግ በሚለው ማለት ነው። ይህን ኸይር በመፈለጋቸውና ታግለው እንደዛ በመቀማመጣቸው ለአላህ ብለው አላህ ይህን ውለታ ዋለላቸው። በሰው ልጅ ከአላህ Subhanahu Wa Ta'ala እዝነት ረሕመት የራቀ መሆን የለበትም። ምንጊዜም በዛ መስመር ላይ መገኘት መቻል አለበት፣ መታገልም አለበት እንዳያጣ። ሁልጊዜ ይሳሳታል፣ ያጠፋል። አንዳንዴ የሚገኝ ነገር ይኖራል ከሱ የሚመጣ ጥፋት፣ ወደ አላህ ተመላሽ ይሆናል። ወዲያው መስመሩን መሳት የለበትም። ይህን መንገድ ሁልጊዜ አላህን እየለመንን መኖር አለብን። ለዚሁም ነው አላህ Subhanahu Wa Ta'ala ይህን ዱዓ ሁልጊዜ እንድንል ግድ ያረገብን። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ቀጥተኛውን መንገድ ሁልጊዜ አንድ ሰው አላህን እየለመነ ይኖራል። في كل ركعة ፈርድም ይሁን ናፊላ ሱናም ይሁን አላህን እየለመነ ይኖራል ማለት ነው። وهذا من فضل الله፣ ይሄ ከአላህም ትሩፋት ነው። ለራስህ ኸይር የሆነውን ነገር እንድትለምነው በአንተ ላይ ገና ግድ ሳያደርግብህ ይሄ አላህ ፈድል ነው። አላህ ተቀብሎ ሲሰጥህ ደግሞ ይሄ ትሩፋቱ ነው። አላህ ኸይርን ሲሻልህና ሲሰጥህ ማለት ነው። ይሄ ኸይር በጣም አስደሳች የሆነ ኸይር ነው። አንድ ሰውን ካለበት ቦታ ወይንም ካለበት አካባቢ ተነስቶ እንዲሄድና እንዲዘይር የሚያደርገው ነገር ነው። ረዥም ጉዞ ቢሆንም እንዲጓዘው ያደርገዋል። መልፋትም ካለ እንዲለፋ ያደርገዋል። ገንዘብም የሚያስወጣው ነገር ከሆነ ደግሞ ገንዘብም ያወጣል። እዚህም ቦታ ላይ ብቻ ሳይሆን የትም ቦታ እኮ ነው። አንድ ሰው ይሄን ኸይር ለመካፈል፣ ለመዘየር፣ ለማየት የሚለፋው የሚደክመው የሚሄደው። ከሰበቦቹም አንዱ ይሄ ሰበብ ነው። ይሄን ኸይር ማየት፣ የእናንተን ፊት ማየት፣ በዚህ አላህ በሚወደው ሁኔታ መገናኘት ይህ በጣም ለልብ አስደሳችና ማራኪ የሆነ ነገር ነው። ልክ አንድ ሰው መልካም የሚወደውን ነገር ካገኘ በኋላ ገና ተጨማሪ ጣፋጭ ነገር እንደሚጨምርበት ከኸይር ወደ ኸይር መሸጋገር ልትሉት ትችላላችሁ። ይሄ አላህም የሚወደው በል እንደውም አላህ ውዴታውን ያስወጀበበት ጉዳይ ነው። በዚህ ኸይር ለሚዘያየሩ ነቢዩ ዓለይሂ ሰላቱ ወሰላም ቃለ አላሁ ተዓላ ብለው ይህን ሐዲስ አልቁድሲ ያስተላልፋሉ። አላህ ብሏል ብለው አላህ ምን አለ? ወጀበት መሐበቲ አለ፣ የኔ ውዴታ ዋጅብ ሆናለች ወጅባለች አለ። አወሳ ይሄን ለሚሰሩ፣ ይሄን ለሚሰጣጡ፣ እንዲህ ለሚሆኑ። ከዚህ አላህ ምን አለ? ወልሙተዛዊሪነ ፊየ ካወሳው ባህሪ አንዱ ለኔ ብለው ከሚዘያየሩ። አላህ Subhanahu Wa Ta'ala ስራችንን ይቀበላል። ስራችንን በኢኽላስ አላህ ያደርግልን። ቁም ነገሩ እዛ ላይ ነው። ኢኽላስ ካለ አላህ ይህን ስራ በከፍተኛ ደረጃ ነው የሚቀበለው። ያጠናክራል፣ ያዋድዳል። የአላህም ውዴታ ለነዚያ ሰዎች ዋጅብ ሆና ትመጣለች። አላህም ስራቸውን ከመውደዱም እነሱንም ይወዳቸዋል። ተወዳጅ ይሆናሉ አላህ ዘንድ ማለት ነው። ይሄ ሁሉ ለአላህ ተብሎ በሚደረገው ነገር ነው። ጠለበል ዒልም ላይ በመሆናችሁ፣ ኸይርን በመፈለጋችሁ፣ አላህ ብላችሁ በመቆማችሁ፣ ጊዜ በመስጠታችሁ አላህ Subhanahu Wa Ta'ala ይህን ሁሉ ፈዳኢል ትሩፋት ይሰጣችኋል። ከዛም በላይ ከዚህ ኸይር ከምታገኙት ምናልባት አንዳንድ ጊዜ ደግሞ በልዩ ሁኔታ የሚወሳ ነገር ይኖራል። አላህ የዋለልን የሚሰጠን ኸይር መንገዱ በጣም ብዙ ነው፣ ትሩፋቶቹም ብዙ ናቸው። ነገር ግን አንዳንዴ አንዱን ኸይር ለይተህ በተወሰነ መልኩ ነሲሐ ልታረግ ትችላለህ፣ ለማውሳት፣ ለማስታወስ፣ እሱም ጭምር ሰዎች ትኩረት እንዲያደርጉበት ማለት ነው። ምክንያቱም ሰው ልጆች ሁሉን ነገር እያስታወሱ አይኖሩም፣ እየታገሉ ግን ይኖራሉ በአላህ ፈቃድ። ከዚያ ይሄ ነገር ሲሰማ ማስታወሻው ሲመጣለት አሁንም ለዛም ነገር እየጨመረ እየታገለ እያስተካከለ ይቀጥላል። كما قال الله عز وجل وذكر فإن الذكرى تنفع المؤمنين፣ ሙእሚኖችን ይጠቅማል። በዘነጉበት ነገር እንደገና ባልዘነጉበትም ነገርም ቢሆንም ማለት ነው። وقال عز وجل: فذكر إنما أنت مذكر لست عليهم بمسيطر. جاء من حديث ابن عمر رضي الله عنهما الصحيحين أن رسول الله صلى الله عليه وسلم مر على رجل من الأنصار. ነቢዩ عليه الصلاة والسلام ከአንሳር ጎሳ ከሆኑ አንድ ሰው አለፉ አጠገቡ። وهو يعظ أخاه في الحياء፣ ወንድሙን እየመከረ ነበረ በሐያ ዙሪያው በእፍረቱ ዙሪያው እየገሰጸው ማለት ነው። ወንድሙ ለሱ በስቷል ያንተ ጉዳይ እያለው፣ ይሄ ሐያ ያንተ በጣም ትንሽ በስቷል እየጎዳህ ነው እያለው ማለት ነው። በጣም እየተናገረው የአላህ መልእክተኛ ሲያልፉ ሰሙትና فقال رسول الله صلى الله عليه وسلم دعه፣ የአላህ መልእክተኛ ተወው አሉ። فإن الحياء من الإيمان አሉ። ሐያ እኮ ከኢማን ነው አሉ። طالب العلم مما ينبغي أن يتخلق به፣ طالب العلم ከአኽላቁ አንዱ ከስነ ምግባሩ ከሚይዛቸው በዋነኝነት ይሄ ሐያ ነው። በአማርኛ ምናልባት ለመግለጽ ቃላቶቹ አንዳንድ ያጠር ይላሉ። እኛ በእፍረት ወይም ደግሞ አይን አፋር በማለት ልንገልጸው እንችላለን። طالب العلم صاحب حياء መሆን አለበት። ከሚማረው አንዱ ይሄ ነው። ከሚያድግበትም ነገር አንዱ ይሄ ነው። ምክንያቱም እስልምና ማለት ምናልባት አሁን ከጥመት ከቢድዓ ካለው ግሩብነት ለመለየት ትክክለኛው የጠራው ለማለት ቁርአን፣ ሐዲስ በሰለፎች ግንዛቤ ተብሎ ይገለጻል እንጂ ወላ ንጹህ የሆነው እስልምና ማለት ባለቤቱ ሐያ ያለው። ዳዕሁ አሉት ነቢዩ ዓለይሂ ሰላቱ ወሰላም فإن الحياء من الإيمان አሉ። ሐያ እኮ ከኢማን ነው አሉ። ወንድሙ የመከረው የነበረው ምናልባት ያየበት ነጥብ ጎን ይኖራል። ነገር ግን የአላህ መልእክተኛ ከኢማን እንደሆነ ያመላከቱት ለምንድን ነው? ይሄን ሐያ እንዳያጣው ነው። በዚያ በሚመከረው ምክር ተሳቦ ዋናውን የሆነውን ሐያ ጥሩ የሆነውን እንዳይተው ማለት ነው። ሐያ صفة كريمة ይላሉ ዑለማዎች። ሐያ ማለት የተከበረች ባህሪ ነች። ተቁሙ ፊ ነፍስ፣ በነፍስ ላይ የምትገኝ የምትቆም ነች። ፈተምነዑሃ ትከለክላታለች፣ ሚን ፊዕል المستقبح አስቀያሚ አስነዋሪ የሆነውን ስራ ከመስራት ትከለክለዋለች አሉ። ሐያ ያለው صاحب الحياء እንደዛ ነው። ለዚህ ነው አንዳንድ ዑለማዎች ሐያ የሚባለውን ነገር ሲገልጹ ምን ይላሉ? الحياء يمنع كل قبيح፣ ሐያ ማለት ይከለክላል ሁሉ አጸያፊ መጥፎ የሆነ ነገር። الحياء من الإيمان ويأتي بكل خير ይላሉ። ሐያ ከኢማን ነው፣ ኸይርን ሁሉ ያመጣል ይላሉ። በዚህ መልኩ የሚገልጸዋል። ይሄ ለኛ ምን ያስተምረናል? طالب العلم ከሚይዘው ባህሪ የሚያድግበት አንዱ ነገር ሐያ። ምክንያቱም እንደምታውቁት ሰው ልጅ እውቀትን መያዝ ብቻ ሳይሆን በጭንቅላቱ ተግባራዊ እያደረገው ያንን ጭንቅላት ገና በህይወቱ ላይ ተግባራዊ አድርጎ ባህሪውን የሚለውጥበት ነገር። ኢማሙ አልአልባኒ ረህመቱላሂ ተዓላ ዐለይህ ከሚያተኩረው ነገር በዳዕዋው ላይ ከነበሩት ነጥቦች አንዱ ተስፊያና ተርቢያ እያለ፣ ተስፊያ ማለት ዒልም ነው፣ ማጥራት ከቆሻሻ ነገር ሁሉ ከመጥፎ ነገር ሁሉ እምነትህን ማስተካከል። ተርቢያ ማለት ደግሞ በዚያ ጥሩ እምነት ማሳደግ ማለት ነው። ተግባርህን ስነ ምግባርህን ሁሉ በተማርከው በያዝከው እውቀት ምን ማለት መገንባት ማለት ነው። ከዛ ከምትገነባው እውቀት ከምትገነባው ተግባር የሆነ ጥሩ መልካም ማለት አንዱ ይሄ ሐያ። ነብዩ عليه الصلاة والسلام فإن الحياء من الإيمان ከኢማን ነው አሉ። አንድ ሰው ደግሞ ኢማን ካለው ይሄ ጥሩ ባህሪ ካለው አጸያፊ ንግግር የለውም፣ መጥፎ ማለት ነው።
አጸያፊ አስተሳሰብ እምነት የለውም። ሐቁን ይፈልጋል፣ ባጢሉን ይፈልጋል። አጸያፊ ተግባርም የለም። ምናልባት አንድ ሰው የሚሳሳተው ነገር ካለ እንጂ እሱም ቶሎ እየተመለሰ ተውበት አድራጊ ሆኖ እየተጸጸተ ሊላቀቅ በዱንያ ላይ የሚቸኩል የሚፈጥን ሆኖ ማለት ነው። እስትግፋር ተውበት ወዳው ያደርጋል። እምቢተኛ ሆኖ የሚቀጥልም አይደለም። ሐያ አለው ከአላህ Subhanahu Wa Ta'ala ዘንድ ማለት ነው። ጣሊብ العلم አተኩሮ ከሚይዘው ባህሪ አንዱ ይሄ ነው። أيضا جاء عن عمران بن حسين رضي الله عنهما قال قال رسول الله صلى الله عليه وسلم الحياء لا يأتي إلا بخير متفق عليه። حياء በኸይር እንጂ ሌላ ነገርን አያመጣም። የትኛው ሐያ የተገለጸው አሁን ማለት ነው። አንድ ሰው እፍረት ይኖረዋል አላህ Subhanahu Wa Ta'ala ዘንድ። ጥሩ ንግግር፣ ጥሩ ተግባር፣ ጥሩ እምነት ያስይዛል ማለት ነው ሐያ። وفي رواية لمسلم الحياء خير كله። حياء ሲባል ሁሉ ሙሉ ለሙሉ ኸይር ነው። أو قال الحياء كله خير አንድ ነው ማዕናው። ሐያ የተባለው ሁሉ ኸይር ነው። ሰው ልጅ እምነቱን ካስተካከለና ከጠበቀ፣ ንግግሩን ካስተካከለና ከጠበቀ፣ ተግባሩን ካስተካከለና ከጠበቀ ይህ ሰው ልጅ ተስተካከለ ማለት ነው። ለዚህ ሰበቡ ደግሞ ሐያ መኖሩ ነው እሱ ዘንድ ማለት ነው። ኢንካር አልሙንከር ሐያ ያለው ሰው ሲያደርግ ሐያ የሌለው ሰው ሲያደርግ በጣም ልዩነት አለው። አንዳንድ ጊዜ የሰማይና የመሬት ያክል ይሆናል። ሁለቱም ያውም ሙንከርን ኢንካር እያደረጉ ማለት ነው። صاحب الحياء ካለው እፍረት ተነስቶ ለአላህ Subhanahu Wa Ta'ala የሚያደርገው ኢንካር ሙሉ ለሙሉ ለማስወገድ ነው። ሐያ የሌለው ሰው ግን ኢንካር ቢያደርግ እንኳን ኢንካር አደራረጉ ጉለት ያለበት ይሆናል ወይ በጣም ትንሽ ነገር ይሆናል አደረገም ከተባለ ማለት ነው። ወይላ ሐያ የሌለው አስለን ወንጀልን የሚዳፈር ይሆናል ማለት ነው። ይቅርና ሙንከርን ኢንካር ሊያደርግ ማለት ነው። ዋቂዑም ይሄ ነው የሚያመላክት። ይሄ ሐዲስ ግፊት አለው። አንድ ሰው ባህሪውን ሊያስተካክል እፍረት ሐያ ሊኖረው ማለት ነው። ይሄ ደግሞ በእኛ ላይ አከድ ነው፣ የበለጠ የተረጋገጠ ነው። አንድ ነገር ለሁሉም ትእዛዝ ቢሆንም በውስን በሆኑ ሰዎች ላይ ግን የበለጠ የተረጋገጠ ይሆናል። ለምሳሌ አሁን እኛ ሱና ሰላት መባሉን እናውቃለን፣ አው ናፊላ እንላለን ከፈርድ ለመለየት። ነገር ግን ሁሉም ሱና ሁሉም በአንድ ደረጃ አድርገን አንይዝም፣ አንመለከተውም። ለምሳሌ ካየን የፈጅር ቀብልያ ረክዓተይን ነብዩ عليه الصلاة والسلام ስለሷ ብቻ ምን አሉ? ركعتا الفجر خير من الدنيا وما فيها وما فيها። እንደነ ኢብኑ ዑሰይሚን رحمة الله تعالى عليه ምን አለ? من بداية لو كان من بداية الخلق إلى نهايته لكانت خيرا من الدنيا وما فيها ይላሉ። ለዱንያ ከተፈጠረች ጀምሮ እስከ መጨረሻ ያለው ቢሆንም ራሱ ጊዜው ያ ሁሉ ከዛም ሁሉ የምትበልጥ ነች ይቺ ረክዓተይን ይላሉ። የበለጠች ናፊላ ነች። እንደገና 12 ረክዓ አለ። ከዙሁር በፊት አራት፣ ከዛ በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት፣ ከፈጅር በፊት ሁለት። እነዚህ 12 ረክዓ አከድ ናቸው፣ የበለጡ የተረጋገጡ ናቸው። ሰላት ላይ እንደዛው። እንደዚሁም አኽላቅ ጥሩ ስነ ምግባር በልዩ ሁኔታ አሁን የምንተዋወሰው ሐያ በጣሊብ العلم ላይ የበለጠ አከድ ነው። በሁሉም ላይ መያዝ ያለበት የሚገባ ነገር ከመሆኑ ጋር ግን በጡላብ العلم ላይ የበለጠ አከድ ነው። አንተ ሱኒ على مذهب السلف الصالح አከድ ነው ባንተ። እንደገና ደግሞ ማህበረሰቡ ጅህልና ያለበት ከሆነ፣ ማህበረሰቡ እውቀት ያነሰው ከሆነ፣ በብዛት ምንም የማያውቁ ከሆኑ የበለጠ አከድ ይሆናል ባንተ። ምክንያቱም ቁድዋ መሆንህ በእነዚያ ሰዎች መካከል የበለጠ እነሱ ዘንድ ስለሚያዝ ማለት ነው። አንተ በጣሊብ العلم መሃል ስትገባ ይሄም ወንድሜ ነው ጣሊብ العلم ነው ብሎ ይዛል።
በል እንደውም ላንተ መካሪ ገጻጭ ይሆናል። የፈለገ በእውቀትም ብትበልጠውም በእድሜም ብትበልጠውም። ለምን እሱም ጣሊብ العلم ነው፣ ይመዝናል፣ ያውቃል፣ በሰዎች ላይ ድንበር አያልፍ። ግን ያ ሰው አላዋቂ ከሆነ በሚዛኑ ላይ ራሱ ችግርም ስለሚኖር በአንተ ላይ ድንበር ሊያልፍ ይችላል። ምሰራው ስራ ሁሉ እንደውም መረጃ ሳይጠይቅህም ጭምር እንደ መረጃ ሊይዘው ይችላል። በአንተ ላይ የበለጠ አከድ ይሆናል። ጥንቃቄ ማድረግህም ሐያ መኖሩ አንተ። ነቢዩ ዓለይሂ ሰላቱ ወሰላም እንደ አጠቃላይ ሲያወሱ ስለ አኽላቅ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ አለ። የተላኩትማ ጥሩ የሆነውን ስነ ምግባር ሰዎች ዘንድ ለማሟላት አለ። ከነዚያ ስነ ምግባሮች አንዱ ይሄ ሐያ የተባለው ባህሪ ነው። አላህ ለወፈቀው የተፈጥሮ አይናፋርነት ብቻ አያደርግበትም። አጠቃላይ የህይወቱ መንገድን ያደርግለታል። በህይወቱ ላይ የሚይዘው ባህሪ ያደርግለታል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከኢማን ነው አሉ። አሁን ደግሞ በምንመለከተው ሐዲስ የአላህ መልእክተኛ ሐያ ከኢማን መሆኑ ያረጋግጣሉ። جاء من حديث أبي هريرة رضي الله عنه في الصحيحين أن النبي صلى الله عليه وسلم قال: الإيمان بضع وسبعون شعبة أو بضع وستون شعبة أو بضع وستون، فأفضلها قول لا إله إلا الله، وأدناها إماطة الأذى عن الطريق، والحياء شعبة من الإيمان. ከፍተኛውን ዝቅተኛውን ገለጹ። ከ70 ምናምን ወይንም ከ60 ምናምን ኢማን ቅርንጫፎች፣ አንደኛው ላ ኢላሃ ኢላላህ፣ ዝቅተኛው ደግሞ አዛን ከመንገድ አንስቶ ማስወገድ። ከኢማን ክፍሎች ደግሞ አንዱ ምን አሉ? ወልሐያኡ ሹዕበቱን ሚን አልኢማን አሉ። አመላከቱ ሰዎች ሐያ ሊኖራቸው እንደሚገባ ሪጃላን ወኒሳአ፣ ወንዶችም ሴቶችም፣ صغارا ወኪባራ፣ ትንሽም ትልቅ ልጆች ናቸው ብለን የናልፋቸውም። ህፃናቶቹም ራሱ ተምይዝ እስኪያደርጉ ምናልባት ቀስ በቀስ የምታስይዛቸው የምታስጨብጣቸው ነገር ይኖራል። ያው ነገሩን አይረዱልህም ሙሉ ለሙሉ በሚል ይዘህ ማለት ነው። ግን መለየት ሲጀምሩና መረዳት ሲጀምሩ በዚያው ልክ ታስይዛለህ። እያስተዋሉና እያዙ ሲመጡ ደግሞ በዚያው ልክ ታስጨብጣለህ ማለት ነው። የሰላቱንም ሁኔታ ልትከታተል ትችላለህ ማለት ነው። ይሄ ምን አመላከተን? ሰው ልጅ ሊይዘው የሚገባ ባህሪ ነው። ሐያ ማለት ጥሩ ነው። ከኢማን ክፍሎች አንዱ ክፍል ነው። አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ነቢዩ ዓለይሂ الصلاة والسلام ይገልጻቸዋል። قال: كان رسول الله صلى الله عليه وسلم أشد حياء من العذراء في خدرها። ነቢዩ ዓለይሂ الصلاة والسلام በሐያ ደረጃ የበለጡ ሐያ ያላቸው ታላቅ ሰው ነበሩ። ከዚያችም በበለጠ ሁኔታ የትኛዋ ቢክር የሆነች ሴት ጓዳዋ ላይ ካለችው ከሷ የበለጠ ነቢዩ ዓለይሂ الصلاة والسلام ሐያ ነበራቸው። ምን አለ? ፈኢዛ ረአ ሸይአን የክረሁ፣ ሲያይ አንድን ነገር የሚጠላው የሆነ የአላህ መልእክተኛ አረፍናሁ ፊ ወጅሂ፣ እናቀው ነበር ያንን ነገር እንደሚጠላው በፊቱ። ይህን ያክል የአላህ መልእክተኛ ሰሓቦች ይከታተሏቸው ነበር፣ ባህሪያቸውንም ይረዱ ነበር። ያን ያክል ነቢዩ ዓለይሂ الصلاة والسلام ሐያ ያላቸው ታላቅ ነቢይ መልእክተኛ ነበሩ። وهكذا أتباع النبي صلى الله عليه وسلم ينبغي أن يكونوا مثله። እንደዚያው ነው ተከታዮቹ አምሳያው ሊሆኑ ይገባል። ሐያ ሊኖርህ ይገባል። አንተ ጣሊብ العلم ምናልባት በንግግር ደረጃ አተኩረን ጣሊብ العلم ጣሊብ العلم እንላለን። አጠቃላይ ነው ነሲሐው፣ ግን በልዩ ሁኔታ አንዳንዴ ተውጂህ የምታደርግበት ሰዓት ይኖራል። ተውጂህ ማለት አቅጣጫ ማመላከት ማስያዝ ማለት ነው። በልዩ ሁኔታ ብለህ አንዳንዴ ለራስህ ወንድም፣ ለራስህ ቤተሰብ፣ ለራስህ የሚቀርቡ ሰዎች ስትመክር እንደዚያ ለይተህ አንዳንዴ ለእናንተ በልዩ ሁኔታ እንደምትለው ጣሊብ العلم ስንል የተፈለገበት ይሄ ነው። ሌላው አይመለከተውም ማለት አይደለም። ግን በልዩ ሁኔታ ደግሞ አከድ ስለሆነ ነው በሱ ላይ። በተለይ ደግሞ እየተማረ ከሆነ ጠለበል ዒልምን እየተማረ ከሆነ፣ አላህ አግርቶለት ወፍቆት ዒልምን እየጨመረ ከሆነ፣ አላህ ስብሓነሁ ወተዓላ ሰጥቶት ውለታውን ውሎለት የበለጠ ደግሞ እየጨመረ ከሆነ ሐያኡ እየጨመረ ሊሆን ይገባል። አላየህም? አንዳንድ ጊዜ ሰዎች በሚናገሩ ጊዜ ሲናገሩ ያለ ሐያ ይናገራሉ። በል እንደውም በዳዕዋ ደረጃ ላይ ሆኖም ራሱ ዳዕዋ ሲያደርግ ያለ ሐያ ዝም ብሎ ሲናገርም ታገኘዋለህ። ሰዎች ዘንድ የሚናገረው ንግግር ሌላው ሊናገረው ይችላል። ነገር ግን በሐያ በአደብ ያ ነገር ተቀባይነት ይኖረዋል። ወይንም ያ ንግግር ሰዎች ዘንድ በሐያ በአደብ ስለመጣ፣ እሱ ዘንድ ግን ያለ ሐያ ስለመጣ ያ ንግግር ራሱ ሆኖ ተቀባይነት የሚያጣበት ጊዜ አለ። ይሄ አምር በዲሂ ይሉታል ዑለማዎች። ይሄ አንተ በተፈጥሮ የምታውቀው የምትለየው ነገር ነው። ሰዎች ሲናገሩ አነጋገራቸው ራሱ ላንተ የሚፈጥረው ተጽዕኖ ስላለው ማለት ነው። ሐያ የሚናገሩት በአደብ የሚናገሩት ሐያ ሲኖርህ ደግሞ ተግባራዊ የምታረገው ነገር ተጽዕኖ አለው። ተግባርህ አንዳንድ ጊዜ መካሪ ይሆናል ከንግግርህ የበለጠ። አላህም Subhanahu Wa Ta'ala ለዚህ ነው የወቀሰውና የተናገረው፣ ያ አዩሃ الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون። የሰው ልጅ ሐያ ካለው ትልቅ ኸይር ይዟል። ነቢዩ ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ከሰጣቸው ኹሉቅ አንዱ ይሄ ነበር፣ ሐያ። በል እንደውም ይሄ ሐያ በጣም ሸዲድ የሆነ አሸድ የበለጠ የበረታ ከየትኛዋ ከዚያች ቢክር ከሆነችው አይናፋር በጓዳዋ ላይ የምትቀመጥ የሆነች። وجاء عن أبي سعيد الخدري رضي الله عنه قال: قال رسول الله صلى الله عليه وسلم: إن من أشر الناس عند الله منزلة يوم القيامة الرجل. يوم القيامة ከሰው ልጆች ሁሉ የበለጠ ሸረኛ ሰው ማለት አላህ ዘንድ يفضي إلى المرأة وتفضي إليه ثم ينشر سرها። ከሷ ጋር የሚያረገውን ያረጋል፣ ያው ባለቤት ትሆናለች፣ እሷም እንደዚሁ። ከዚያ በኋላ ያንን ሚስጥር ያወራባታል። ይሄ አላህ Subhanahu Wa Ta'ala ዘንድ ሸረኛ ተብሎ የሚያዝ ነው የውም አልቂያማ። ይህ ሐያእን ማጣት እኮ። ሐያ ኑሮት ግን አላፈረም ማለት ሐያ ኑሮት ዝም አላለም፣ አልተወም፣ ሐያውን አጣ፣ አወራ። ልክ ዛሬ እንደ ጥሩ ነገር በተቃራኒ ተደርጎ ሰዎች እንደሚያወሩት ማለት ነው። በል እንደውም እንደ ጀብድ ሁሉ ይቆጠራል። ወልዒያዙ ቢላህ። በወንድና በሴት መካከል የሚሆነው ነገር ሁሉ ይፍዲ ማለት ይሄን የተፈለገበት ወሬው ሌላውም ነገር ሁሉ ማለት ነው። ያንን አውርቶ አላህ Subhanahu Wa Ta'ala ዘንድ ከሰው ልጆች ሁሉ ሸረኛ ደረጃ እስኪቀመጥ ድረስ ማለት ነው። ሐያ ያለው አይን አፋር የሆነ ይቅርና እንዲህ አይነት ነገር በል እንደውም አግባብ ላይሆን ይችላል ብሎ የሚፈራውን ቃል ራሱ የማይጠቀም የሆነ አላህ Subhanahu Wa Ta'ala ዘንድ ምን ያክል የተከበረ ከኢማን ክፍሎች ተደርጎለት ያንን ክፍል ይዞ ደረጃው ከፍ ያለ። ይሄ ወዒድ ሸዲድ ይሉታል ዑለማዎች። በጣም ብርቱ የሆነ ዛቻ ነው። ሐያ የሌለው ሰው በዚህ መልኩ ሊቀጣ ይችላል፣ ከፍተኛ ደረጃ በዚህ ሊደርስም ይችላል ማለት ነው። አላህ ያጠቃቀመው አላህ የወፈቀው ሐያ ይኖረው። ምናልባት ይሄ ከባድ ወንጀል ልንለው እንችላለን፣ ሌላውን አይ ችግር የለውም ልንልም እንችላለን። እንደዛ አይደለም። አግባብ የሆነ ነገር አለ፣ አግባብ ያልሆነ ነገር አለ። ከሚዛን ሸሪዓ በኋላ ለምንድነው ከሚዛን ሸሪዓ በኋላ ያልኩት? ምክንያቱም በጅህልና ሰዎች አንዳንድ ነገርም በተቃራኒ ይይዙና ከዚያ በኋላ ይሄ አግባብ ነው ይላሉ፣ አግባብ ያልሆነ። አንዳንድ ጊዜ ደግሞ አግባብ ያልሆነውን አግባብ ብለው ይይዛሉ። ከሸሪዓ በኋላ ማለት ሸሪዓ ያጣራውን ሸሪዓ ያስቀመጠውን ከያዝን በኋላ አግባብ ያልሆነውን ነገር ራሱ መተው ነው። አግባብ ያልሆነውን ራሱ መተው።
አግባብ ያልሆነ ነገር ባንተ ላይ መታየቱ ራሱ አግባብ አይደለም፣ አይገባም። በተለይ ጣሊበል ዒልም ሆነ በዛ ሙስተዋና ደረጃ እየተነጋገርን ነው። ገና ሼኽ ሆነህ ዓሊም ሆነህ እያልኩ አይደለም። ጣሊበል ዒልምም መያዝ ያለበት ነገር ስለሆነ ነው። ለእናንተም ደግሞ ባላችሁበት ቦታ ባላችሁበት ጠለበል ዒልም ደረጃ ላይ ሆናችሁ እንዲህ አይነት ምክር በሚሰጣችሁ ጊዜ ለእናንተ በጣም ከሚገነቡ፣ ከሚያስተካክሉ፣ ከሚለውጡ፣ ከሚያሻሽሉ ምክሮች አንዱ ይሄ ነው። በልዩ ሁኔታ አንዱን ነጥብ እንደዚህ አተኩሮ መምከር ማለት ነው። ኸይር ነው፣ የኢማን ክፍል ነው፣ ማስተካከያ ነው። ጣሊበል ዒልም የሚዋብበት ትልቅ የሆነ ውበት ነው ሐያ ሲኖረው ማለት ነው። ከዛ በኋላ አኽላቁ ስነ ምግባሩ ያማረ ይሆናል። አንድ በጠለበል ዒልም ላይ ራሱ አኽላቁ ያማረ ይሆናል። ለምሳሌ አመጣጡ ለደርስ፣ አለባበሱ ለደርስ፣ አቀማመጡ ከገባ በኋላ ለደርስ፣ አጻጻፉና አያያዙ መሐፈዙ ለደርስ፣ እንደገና ከጨረሰ በኋላ ያለው ሁኔታ ስነ ምግባሩ ለደርስ፣ ውሎው ደግሞ ለጠለበል ዒልም በመርከዙም በመስጂዱም ላይ ሲውልም ሐያው አኽላቁ ያማረ ይሆናል። እንደገና ሲበላም ሲጠጣም ሲጸዳዳም ሲተኛም ሲነሳም አኽላቁ ሁሉ በሐያ የተሞላ ይሆናል። የሚያናግረው ጓደኛ አድርጎ ያዘው ሳይሆን የራቀው ሰው ራሱ እንኳን የማይቀርበው በሩቁ እያየው ሐያውን እየተማረ ራሱ ገና ይለወጥበታል ማለት ነው። ተስተካክሎ ገና ሰዎችን ያስተካክላል ሳይናገር ራሱ ማለት ነው። ይሄ ሐያእን በመያዛችን ለራሳችንም ከዚያ ውጭ ላለም ሰው የምናተርፈው ነገር ነው። ሐያ ሲባል አላህ በተፈጥሯቸው የሚያደርግላቸው ሰዎች አሉ። ሲፈጥራቸው ሐያእን ሰጥቶ ይፈጥራቸዋል። እነዛ ሰዎች በጣም እድለኞች ናቸው። አንዳንዶቹ ደግሞ ያንን ባህሪ መከሰብ ያለባቸው ሰዎች አሉ። መያዝ ያለባቸው መጨመር ያለባቸው ይኖራሉ። ምን ያደርጋሉ? ምንም ችግር የለው። እኛ ከባድ አድርገን ወይ ደግሞ ትልቅ የራቀ ነገር አድርገን ማሰብ የለብንም። ማንኛውንም ዒልም ተምረኸው ተግባራዊ እንደምታረገው ሐያ ተምረኸው ተግባራዊ ታደርገዋለህ። አለቀ። አላህ Subhanahu Wa Ta'ala ከልብህ ኢኽላስን ያግኝ፣ ኸይር ንያ ያግኝ። ያ ባህሪህ አላህ ያደርግልሃል፣ ያላብስሃል፣ የራስህ ስነ ምግባር ያደርግልሃል፣ ትወርሰዋለህ። ልክ በፊት አሁን ብለህ ልታስባቸው የምትችላቸው ውስን የሆኑ ባህሪያቶች አሉ። አንተ የለወጥካቸውና ዛሬ ተግባራዊ የምታረጋቸው በፊት የተውካቸው የነበሩ እንደዛ ነው። ግን ሸይጣን አንዳንድ ጊዜ የራቀ ነገር ነው፣ ተፈጥሮ ላይ የለም፣ እንዲህ ነው እንዲህ ነው ያለ ያርቅብህና እንዳትሰራው እንዳትይዘውም ያደርጋል። ይሄ ማዳከሚያ ነው። ሰው ልጅ ደግሞ እንደምታውቁት ብዙ አይነት ነገርን መሆን ይፈልጋል እንደ አስተሳሰቡ። ነገር ግን እየታገለ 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 መጨረሻ ላይ እዛ ደረጃ ላይ ይደርሳል። ነፍስን በማለማመድ የምትደርስበት ነገር ሐያ ጭራሽ እንደው የለውም ተብሎ የሚጠራ ሰው ቢሆን እንኳን ግን ካለማመደ የሚለምደው የሚያገኘው ትልቅ ኸይር ስራ ነው ማለት ነው። جاء عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: آية المنافق ثلاث. የሙናፊቅ ምልክት ሶስት አሉ ነብዩ عليه الصلاة والسلام: إذا حدث كذب، وإذا وعد أخلف، وإذا اؤتمن خان. በሚታመን ጊዜ ክደትን ያመጣል። زاد في رواية لمسلم: وإن صام وصلى وزعم أنه مسلم. ቢጾም ቢሰግድም ቢሞግትም ሙስሊም ነኝ እያለ እነዚህ ባህሪያቶች ካሉበት የሙናፊቅ ባህሪ አለ፣ ንፍቅና ባህሪ አለበት። ንፍቅናን ስራ እየሰራ ነው። እነዚህ ሐያን የሚያሳጡ ሐያን የሚታገሉ ተቃራኒ የሆኑ ባህሪያቶች ውሸት፣ ሰዎች ሲያምኑህ መካድ፣ እንደገና ደግሞ ቀጠሮ በምትሰጥ ጊዜ ቀጠሮህን አፍራሽ የሆንክ ሰው፣ የምትዋሽ የምታታል ማለት ነው። ሐያን የሚያሳጣ ባህሪ ነው። አላህ የወፈቀው ሰው በዚህ ባህሪ ያሳድገዋል። ሐያን በተመለከተ ሰፊ የሆነ ትምህርት ነው ያለው። ይህ አጭር የሆነ ነሲሐ አይደለም። እኛ ግን በምንገናኝ ጊዜ ለማመላከት ያክል ብለን የምንተዋወሰው ነገር ይሆናል። አንዱ ነጥብ ይሄ፣ አንዱ ነጥብ ይሄ እያልን ማለት ነው። ጣሊብ العلم ሐያእን ካጣ የፈለገ ዒልም ቢከምር አንዳንዴ የፈለገ የከመረው ዒልም ቢኖር ያሳጠዋል፣ እንዳይጠቀምበት ያደርገዋል። ምክንያቱ ምንድነው ከተባለ ሐያኡ ተነስቷል። ከኢማን ክፍሎቹ መያዝ ካለበት አንዱ ተነስቷል። እንደገና ደግሞ ወደ መጥፎ ባህሪ ይወስደዋል፣ ወደ ፉጁር ያስገባዋል፣ አመፀኛም ያደርገዋል። አላህ Subhanahu Wa Ta'ala የከለከለውን ነገር የሚዳፈር ሰው ይሆናል። ከዛም አልፎ ገና እየባሰ እየባሰበት ወልዒያዙ ቢላህ እስልምናን እስከ ማጣት ደረጃ ሁሉ ሊደርስ ይችላል። ግን አላህ የወፈቀው አላህ የጠበቀው ሐያኡን ይይዛል፣ በሐያኡ ላይ ይታገላል። ገና ሐያኡ ላይ እየጨመረ ይሄዳል። አላህ ሲወፍቀውና ሲጨምርለት ደግሞ የበለጠ ሐያኡን እያሳደገ እያሳደገ መጨረሻ ላይ በጣም አላህን የሚፈራ ሰው ይሆናል ማለት ነው። እንዴት እኔ አላህን እዳፈራለሁ፣ አላህን እፈራለሁ? ያው ይሄን በምናስተላልፍ ጊዜ ስንመክር እኛው ሆነን ወይ ደግሞ በዚህ ነገር ላይ እኛ በጣም ትልቅ ደረጃ ላይ የደረስን ሆነን ምናምን አይደለም። ግን መታገል እንፈልጋለን። አላህን ደግሞ እንለምነዋለን እንዲወፍቀን ወደዛ ደረጃም እንዲያደርሰን። ለእናንተም ኸይሩን ከማካፈል አኳያ ነው። መተጋገዝ ነው፣ መመካከር ነው። አንዱ ለአንዱ ያመቻቻል፣ ያግዛል። አልሙእሚን አኹል ሙእሚን፣ ሙእሚን የሙእሚን ወንድሙ ነው። የሽዱ ባዕዱሁ ባዕዳ ከፊሉን ከፊሉን ያጠናክራል። ከልቡንያን ከልበናን አሉ ነቢ ዓለይሂ ሰላቱ ወሰላም። እንደ አንድ ግንባታ በአንድ ቦታ ደግሞ አው ከልበናን እንደ አንድ ጣት ክፍል ክፍል ያለው ይሆናል። አንድ አይነት እንቅስቃሴ የሚያደርጉ በትብብር ማለት ነው። ይህ የሚያሳየን ምንድነው? በመመካከራችን የምንወርሰው ምንቀስመው ነገር አለ። ዛሬ ስለ ሐያ፣ ምናልባት ሌላ ጊዜ ደግሞ ስለሌላ ጉዳይ ይሆናል። በአጭሩ በአጭሩ እንደዚሁ ማለት ነው። ዑለማዎች ሐያእን በተመለከተ ነሲሐ ያደርጋሉ፣ ሙሐደራት ይኖራቸዋል። እንደገና የጻፏቸው ሪሳላዎች ይኖራሉ። እንደገና ደግሞ በትላልቅ ኪታብ መካከል አርእስት ተደርጎ ባብ ተሰጥቶትም የሚቀመጥ የሆነ ትልቅ አርእስት ነው። ያንን በጠለብ العلم ታገኙታላችሁ፣ በማዳመጥ ታገኙታላችሁ፣ በመፈለግም እንደገና ደግሞ አላህ አግርቶላችሁ እናንተ ድረስ መጥቶ የምትሰሙት የምታገኙት የምታነቡት ነገርም ይሆናል። በተለይ በዚህ ዘመን አላህ Subhanahu Wa Ta'ala ወሳኢል አነቅል የማስተላለፍ ዘዴዎችን አላህ በጣም አግርቷል፣ አስፍቷል፣ አብዝቷል። አላህ የወፈቀው ኸይር ኸይሩን ከዚያ ያደርስለታል ማለት ነው። እናንተም ለኸይሩ መታገል ነው። والله سبحانه وتعالى ይመራችኋል። قال الله عز وجل والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። አላህ ከነዚያ አሳምረው ከሚታገሉ ትግልህ ያማረ እንዲሆን አኽላቅህም ያማረ ይሁን፣ ሐያ ይኑር። ለምሳሌ ጣሊብ ዒልም ነው። ያ ጣሊብ العلم ግን ጓደኛው ጋር ከደርስ በኋላ በጣም የሚላፋ፣ በጣም የሚሳሳብ፣ አንዱ አንዱን የሚጎትት፣ አንዱ አንዱ የፀጉር የሚነጭ የሚቦካከሱ ከሆኑ ጣሊብ العلم ያልሆነ ሰው በሚመለከታቸው ጊዜ ጠለብ العلምን የሚወድ ሆኖ ሲያያቸው ግን ምንድነው የሚያስበው ብላችሁ ታስባላችሁ? እነዚህ ሰዎች ተፈቃቅደው ነው አይደል ይህን የሚሰሩት? ከዚያም አልፎ እኮ ትግልም ሊታገሉ ይችላሉ። ግን ሲያያቸው ሰው አግባብ ያልሆነ ነገር መስሎት እሱ ለጠለብ العلم የነበረው ውዴታ በእነዚህ ልጆች ምክንያት ምን ሊሆን ይችላል ብላችሁ ታስባላችሁ? ከደርስ በኋላ ግን ሐያ ያላቸው ወንድሞች ሆነው በሐያ የሚያወሩ፣ በሐያ የሚበሉ፣ አብረው የሚቀማመጡ፣ አብረው ሙራጃ የሚያደርጉ ሆኖ ሲያያቸው ለጠለብ العلم ውዴታ ያለው ሰው ገና በውዴታው ላይ ሌላ ተጨማሪ ድርብ የሆነ ውዴታ ነው ልቡ ላይ የሚፈጥሩበት። ዳዕዋም ጭምር አደረጉለት ማለት ነው። ምናልባት ላይ ያስቡት ይችላሉ። ምን ያክል ለውጥ እንዳለው ተመልከቱ። አንተ እኮ ሰውን ልታስጠጋው ባላሰብከው ሁኔታ ሱንይ ልታረገው፣ ሱና ላይ የቆመ የአላህን ዲን የሚወድ ገናም አልፎ ተምሮ ገና ተጠቅሞ ገና ጠቃሚ ዳዒ ሁሉ ልታረገው ትችላለህ በራስ አኽላቅ ስነ ምግባር። በተቃራኒ ደግሞ አላህ ይጠብቀንና አንተም በመጥላት ዲኑን ጭምር ጠልቶ መጀመሪያም ጃሂልም ስለሆነ አይለይምና ሊሸሽ ሁሉ ይችላል። ወይ ቢያንስ እንኳን ቀርቶ ሩቅ ሆኖ ሊቀር ይችላል። ያ እንግዲህ አላህ ሂዳያ የሰጠው ሰጥቶታል፣ ይወፍቀዋል። ያልሰጠው ደግሞ ማንም አይሰጠውም፣ ሩቅ ሆኖ ይቀራል። ግን አስባብም ጭምር አለው። ያ ሰበብ አንተ ልትሆን አይገባም ይባላል በማሸሽ። ያ ሰበብ አንተ ልትሆን ይገባል ይባላል ሂዳያ በመስጠቱ ማለት። ሐያ ኩሉሁ ኸይር፣ ሐያ ሁሉ ኸይር። ነገር ግን ዑለማዎች ከሐያ ምናልባት ሰዎች እንደ ሐያ በጥቅሉ አድርገውም ስለያዙት ከሐያ ቁራጭ የሆኑ አንድ የምናወጣቸው ነገሮች፣ ነጥቦች፣ ባህሪያቶች አሉ ይላሉ። እነዚያም ምንድናቸው? ሐቅን መሸሽና መፍራት ሐያ በሚለው ሰበብ አንድ ሰው ሊማር፣ ሊቀራ፣ ሊጠይቅና ሊያቅ፣ ሊለይ ነገራቶችን ምናልባት ከባህሪ አንጻር የምታፍራቸውና ልትናገራቸው የሚከብዱህ ነገሮች ይሆናሉ። ልትማራቸው ግን ግዴታ። ለምሳሌ ካየን ወንድ ልጅ ስለ ትዳሩ በተመለከተ ዘርዘር ባለ መልኩ ማወቅ ያለበት ነገር ይኖራል። ሸርዓን መጠየቅም ማወቅም አለበት። ሴት ልጅም እንደዛው። እንደውም በሰፊው የምትማረው ትምህርትም ይሆናል ስለ ሐይዷ፣ ስለ መውለዷ፣ ስለ ምኗ የመሳሰሉ የሆኑ ነገሮች ማለት ነው። እዚያ ቦታ ላይ የሚመጣባት የሆነ ባህሪ ይኖራል፣ የሚያሳፍራት ለመጠየቅ የሚያሳፍራት ነገር ይመጣል፣ የሚከለክላት እንዳትማር፣ በል እንደውም አንዳንድ ጊዜ ሁሉ ላለመገኘት ሁሉ ይዳረጋታል። ያንን ባህሪ ማስወገድ አለባት። ሸይጣን የገባበት ዘዴ ነው፣ እሷን ከኸይር ነገር ለመከልከል ማለት ነው። ያንን ነገር ቦታ አትሰጠው። إن الله لا يستحيي من الحق። ነገር ግን አደብ ይኖራል፣ ስርዓት ይኖራል፣ አሁንም ሐያ ይኖራል። ያንን ነገር ምን ስትል ስትማረውና ስትጠይቀው ስትይዘው ማለት ነው። መተው መሸሽ የለብህም። የትኛውም ማንኛውም ኸይር ነገር ሐያ በሚል ሳቢያ ያንን ነገር መራቅና መተው የለም። ይሄ እንደ አጠቃላይ ነው። በልዩ ሁኔታ ምናልባት በተወሰነ መልኩ ሴቶች ከወንድ በበለጠ ሁኔታ አይናፋርነት የሚባለው ባህሪ እነሱ ዘንድ ሊኖር ተገቢ ነው፣ መኖርም ያለበት። አላህም በፊጥራቸው በተፈጥሯቸው ያደረገላቸው ነገር ነው ከወንድ የበለጠ። ሴት ልጅ አላህ Subhanahu Wa Ta'ala የሰጣት የቤት ስራዋ ከባድ ስለሆነ ከወንዶች ጋር የማትቀላቀልበት አጅነቢ ከሆኑት ማለት ነው፣ ሐያ ይኖራታል። ያንን ሐያ ደግሞ እሷ አንዱ ትልቁ መሰረታዊ አካፋይ ለትውልድ እሷ ስለሆነች ማለት ነው። ሴት ልጅ ማለት አላህ Subhanahu Wa Ta'ala ዘርን የምታበዛ የምትወልድ አድርጓታል፣ የምታሳድግም ጭምር አድርጓታል። አላህ በውስጧ ባደረገላት በሰጣት ወተት ለልጇ በምታጠባው ባህሪ ታስተላልፋለች። ኢማሙ አሕመድ ረሕመቱላሂ ተዓላ ዐለይህ ልጁን ለሰራተኛ በሚሰጡበት ጊዜ ይቃወም ነበር። የእሷን ባህሪ እኮ ይወርሳል እያለ ይነግራቸው ነበር። ኸይረኛ ጥሩ የተባለች በጣም ቁም ነገረኛ በጥሩ ስነ ምግባር የምትታወቅ የሆነችው ተመራጭ ነበረች በፊት፣ በተለይ ቋንቋም ጥሩ የጠራ ሲሆን ማለት ነው። ህፃን ልጅ ይሰጣትና አሳድጊው ትባላለች፣ መሰረቱን ካንቺ ያዝ እየተባለች ማለት ነው። ነብዩ አለይሂ ሰላቱ ወሰላምም በልጅነታቸው ከአስባቦቹ አንዱ ሰበብ ራቅ ያለ ቦታ ላይ ተወስደው እንዲያድጉ እዚያ ቦታ ላይ ያንን አኽላቅ እንዲከስቡ ያደረጉበት ምክንያት አንዱ ይሄ ነው። ሴት ልጅ ለልጇ ባህሪዋን ታካፍላለች። በዚህ አንድ፣ ሁለተኛ ደግሞ በያዘችው አኽላቅ በያዘችው ሐያ። እነዚያ ታላላቅ ተብለው የሚወሱ አኢማዎች እናቶቻቸው ትልቅ ሰበብ ነበሩ ለነሱ፣ ለኢማሙ አሕመድ፣ እንደ ኢማሙ አልቡኻሪ ሌሎችም ሌሎችም ይወሳል። እናቶቻቸው ሰበብ ነበር። ፈልመርአ ሴት ልጅ አንዳንድ ዑለማዎች ሲገልጿት መድረሳ ነች ይላሉ። መድረሳ ትልቅ ትምህርት ቤት ነች። ሐያዋ በጣም ከፍ ያለ ሊሆን ይገባል። ሐታ የነቢዩ ዓለይሂ ሰላቱ ወሰላም ሐያ ባሳለፍነው ሐዲስ ሲገለጽ በምንድን ነው የተገለጸው? በሴት ሐያ ቢክር የሆነች ከጓዳ የምትገኝ የማትወጣ ማለት ነው። ከዚያ የበለጠ ተባለ። በሐያነት ደረጃ የዚያች ይታወቅ ስለሆነ ማለት ነው። ሴት ልጅ ሐያዋ አላህን በመፍራቷ ይገለጻል። ሒጃቧን በመልበሷ ሙሉ ለሙሉ በመሸፋፈኗ ከአጅነቢ ሽቶ ተቀብታ እንዳያሸቷት መከላከሏ፣ አጅነቢ የሆኑ እንዳያዩት እነሱ ጋር መገናኘትን ትታርቃ ሐያ ይኖራታል። ከአላህ ላታጠፋ ላትሳሳት እየተማረች ልጆቿንም ደግሞ በኸይር መንገድ ላይ ልታሳድግ ማለት ነው። ወሀከዛ እንደዚሁ ወጥፍል ልጅም እንደዚሁ ሐያ እንዲኖረው ከመጥፎ ነገር ሁሉ በዚህ ተርቢያ ይደረግለታል ማለት ነው። والهادي هو الله والموفق هو الله። ሂዳያ ሰጪው ተውፊቅ ሰጪው አላህ Subhanahu Wa Ta'ala ነው። ጣሊብ العلم ምንድነው ከተባለ ሰበብ ፈላጊ ነው፣ እውቀትን ፈላጊ ነው እንጂ አንድ ሰው ኢኽላስ ከሌለው፣ አመል ከሌለው፣ ተውፊቅ ከአላህ ዘንድ ከሌለው እውቀትን ብቻ የሚሰበስብ ከሆነ ልክ እንደ መዝገብ ነው የሚሆነው። ብዙ የሰበሰበ መዝገብ ይሆናል ማለት ነው። ነገር ግን ተግባር ፋይዳ የለውም። እንደዛ መሆን የለብንም። ያንን ነገር ስንፈልገው ወደ አላህ የሚያቃርበን ነገር ስለሆነ ወደ አላህ ልንቃረብበት ነው። ዒባዳ አድርገን ከእሳቱ ድነን ጀነት እንድንገባ ጋየቱል ሙእሚን አልጀና ነው። አላህ የሚያዘዘን ይሄ ነው። ያ አዩሃ الناس اعبدوا ربكم፣ እናንተ ሰው ልጆች ሆይ ጌታችሁ ምን በሉት ተገዙት። ወሀከዛ እንደዚህ። ይሄ ከአላህ Subhanahu Wa Ta'ala ተውፊቅ ነው። አላህ ከሚውልልንም ውለታ ነው። እኛም እንደዚሁ እየታገልን ያለብንን መጥፎ ነገር ሁሉ እያስወገድን በኸይር ነገር ላይ ደግሞ እየተለማመድን እያደግን እየቆየን እየበረታን፣ ለምሳሌ መስጂድ ላይ መቆየት ለጠለብ العلم ይመስል እዚህ ቦታ ላይ እንደሚደረገው ማለት ነው። ይሄ የአላህ ፈድል ነው። አኽላቅን ከሚቀይሩ ሰበቦች አንዱ ትልቁ ሰበብ ነው። ሐያእን ከሚሰጡ ትምህርቶችም አንዱ ይሄ ትልቁ ነገር ነው። አላህ ወፍቋችኋል ለዚህ ኸይር ነገር፣ እንደ ቀላል ነገር አድርጋችሁ አትመልከቱ። አላህ እንዲጨምርላችሁ፣ አላህ ይህን ነገር ደግሞ በቀላሉ ቀልባችሁ ውስጥ እንዲገባ ሊያደርግላችሁ፣ አላህም እንዲያጸናችሁ በዚሁ ነገር እንደገና ተጠቃሚ አድርጓችሁ ለሌላም የምትጠቅሙ አላህም እንዲያደርጋችሁ ነው እንጂ ሰው ልጅ ታውቃላችሁ ጊዜው ያልፍበታል። ነገር ግን ከዛ በኋላ ምን ሆነ የሚለው ነገር ነው የሚመጣው። ምናልባት የዱንያው ቀላል ነው ሊታለፍ ይችላል ከመባሉም ጋር፣ ግን አኺራ ዘንድ አላህ Subhanahu Wa Ta'ala ዘንድ ማለት ነው ጥያቄው ሲመጣ ከባድ ነው። አላህ በልባችሁ ላይ ኸይርን ያገኝ ይጨምርላችኋል። يعلم الله في قلوبكم خيرا يؤتكم خيرا مما أخذ منكم። አላህ የበለጠ የተሻለን ይሰጣል። እናንተ ብቻ የያዛችሁትን ኸይር የተሻለ ለማድረግ ጥረት ማድረግ ነው። وإن الله لا يغير ما بقوم حتى يغيروا ما بأنفسهم። ይሄ ነው። ባረከላሁ ፊኩም። ወንድሞቻችን ይታገላሉ በዳዕዋ ላይ በደርስ ላይ ሰብርም ያደርጋሉ። ቦታም እየተመረጠላቸው በዛ ቦታ ላይ ዳዕዋ ለማቆም ሰዎችን ለመቀየር ለመታገል አጅሩን እያሰቡ አላህ ዘንድ ያለውን ምንዳ እየፈለጉ ይታገላሉ። በዚያ ነገር ላይ ሰብረኛ ሆነው ይገኛሉ። ገና ደግሞ ወደኛ ይሄ እድል ተገኝቶ እኛም የዚያ እድል ተካፋይ ሆነን ያንን ነገር ችላ የምንል የማንጠቀም ሰዎች ከሆነን በጣም የከሰርን ሰዎች እንሆናለን። እዛ መሆን የለበትም። ይሄ ቦታ እኛ አላህ Subhanahu Wa Ta'ala ወፍቆን ልንማማርበት፣ መስጂድ ሊቆም፣ ዳዕዋ ሊደረግበት፣ ሰዎች በኸይር ላይ ሊገኙ፣ ቁርአን ሐዲስ ሊማሩ ሊለወጡ አላህ አገራ ይህን ቦታ መረጠ ማለት ነው። እኛም በዚህ ቦታ ላይ አላህ ከመረጣቸው ለኸይር ልንሆን ይገባል።
አኽላቃችን ያማረ ሊሆን፣ ሐያ ያለን፣ በጣም የምናፈር፣ አላህን Subhanahu Wa Ta'ala የማንዳፈር፣ ወንጀሉን ኸይር ነገሩን ተሯሩጠን የምንይዝና ታላቅ ሰዎች ልንሆን ይገባል። ጀዛሁሙላሁ ኸይረን ወንድሞቻችን የትም ቦታ ያሉት፣ እዚህም ቦታ ላይ ወንድማችን አብዱላህ አቡ ቀታዳም አላህ Subhanahu Wa Ta'ala ወፍቆት ከእናንተም ጋር ሆኖ እያስተማረ ይገኛል። ይሄ እኛ እንደ ቀላል ነገር አንመልከተው። ምናልባት እናንተ እሱም በሚናገር ጊዜ ጀዛሁላሁ ኸይረን አላህ ጨምርለት፣ እኔም በምናገር ጊዜ ለመወዳደስ ወይንም አንዱ አንዱን ከፍ እያደረገ እናንተ ፊት ራሳችንን ለማንጸባረቅ አይደለም። ካለው ውዴታ አንዱ ለአንዱ ሲያየው ካለው ከመደሰቱ ይሄ ኸይር ሁል ጊዜ ደግሞ እንዲቀጥል ከመውደዱ የተነሳ አላህም እንዲጨምርልን የተሻለ ነገር እንዲያደርግልን ከሚለው እንጂ የተፈለገው ግን መጠቃቀማችን ነው። ትልቁ ዋናው ነገር ይሄ ነው። ወላ እኛ ደካሞች ነን። አላህ ሲያግዘን ግን ጠንካራ እንሆናለን። እኛ በጣም ወደኋላ የምንቀር ሰዎች ነን። አላህ ወፍቆን ደግሞ ወደፊት እንሄዳለን። የበለጠ የተሻለ ሰዎች እንሆናለን። ይሄ አላህ Subhanahu Wa Ta'ala ፈድል ነው። ስለዚህ እኛ አጥብቀን እንያዘው፣ አላህ ይጨምርልናል። قال الله عز وجل وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ብሏል አላህ። ለሸዲድ፣ ይህ ሸዲድ የሆነው ቅጣቱ ኒዕማውን ክደን አላህ ሲቀጣን ከደረሰብን ከባድ ነው። ለማንም አግዘኝ፣ እርዳኝ፣ ድረስልኝ የማንልበት ነገር ሊሆን ይችላል። ወደ ራሱ ወደ አላህ ተመልሰን ካልሆነ በስተቀር፣ አላህ አዝኖልን ካልረዳን በስተቀር በጣም ከባድ ነው። አሁኑ ይህኑ ኒዕማ እኛ አጥብቀን ይዘን አኽላቃችን እያሳመርን የማያምር የማይገባ ነገር ሁሉ እየራቅን እየተውን ራሳችንን ማጠንከር መቻል አለብን። እንለውጠው የመለወጫ ጊዜ መቼ ነው ከተባልክ መቼ ትላለህ? አሁኑ። ጠለብ العلم ማለት information እንደሚሉት መፈለጊያ እኮ ብቻ አይደለም። ወደ አላህ የምትቃረብበት ዒባዳህን ኸይርህን ከእሳቱ ድነህ ጀነቱን የምታገኝበት ነገር ነው። መቃረቢያህ ነው ወደ አላህ። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له። አላህ Subhanahu Wa Ta'ala ባሪያው ነህ፣ የአላህ ባሪያ ነህ። ያንን ባርነትህን ደረጃውን ከፍ ለማድረግ ነው የምትማረው፣ ወደ አላህ ልትቃረብበት ነው እንጂ ይታወቃል። አንድ ሰው ኢኽላስ ቀጣ እንደውም ከአህለ الكفر ከአህለ ሽርክ በፊት ቀድሞ እሳት የሚገባው እሱ ሊሆን ይችላል። ጣሊብ العلم ከመሆኑም ጋር حافظ القرآن ከመሆኑም ጋር ግን አንተ ይሄን ነገር ያደረከው ሊቃል ቃሪ ይባላል ወይንም ዓሊም እንድትባል ነው ይባልና የመጀመሪያ ወደ እሳት ከሚሳቡት አንዱ ልትሆን ትችላለህ፣ ኢኽላስን በማጣት። አላህ Subhanahu Wa Ta'ala ይጠብቀን፣ እንደገናም ይወፍቀን። እናንተም አላህ Subhanahu Wa Ta'ala ይጨምርላችሁ፣ ጠለብ العلم ላይም አላህ በረካ ያደርግላችሁ። እኛ ስንመክር ስንናገር የተሻለ ሰው ሆነን አይደለም፣ ግን ትደሰታለህ። ሰዎች በኸይር ላይ ስታይ ትደሰታለህ። አንተንህም ያነሽጡሃል፣ ኢማንህም ይጨምሩልሃል። አንተም እንደነሱ መበርታት ትፈልጋለህ። እንደው ያለውን ኸይር ልጋራ ትላለህ። ይህን ታስብና ምናልባት ያለኝንም ነገር ላካፍል ትላለህ፣ ትናገራለህ። ከዚያ አንጻር እንጂ እኛ ተሽለን በልጠን አልፈን እናንተ ወደ ኋላ ቀርታችሁ የመከረን እኮ አይደለም። ይሄ ለእናንተም ጭምር እንደገና ማበረታቻ ነው። ባላችሁበት ኸይር እንዳትዘነጉ ነው። ምክንያቱም አንድ ሰው አንድን ነገር ከመልመዱ ብዛት ያንን ነገር እንደ ተራ የማሰብና የመቁጠር ባህሪ ይመጣበታል። አንድ ሰው መስጂድ ሲገባ የመጀመሪያው ጊዜ ሲሆን በጣም አይነ ፍረት ይኖረዋል፣ ሐያ ይኖረዋል። ሰላቱ ራሱ በኹሹዕ ይሆናል። እየቆየ እያበዛ ሲመጣ ግን ያንን ነገር እየለመደው ይመጣና ከመልመዱ የተነሳ መዳፈር እስኪያመጣ ይሆናል። ማውራቱ፣ መጫወቱ፣ አልፎም ትንሽ ትንሽ ከሰው ጋር መነካካት መደባደብም ደረጃ ሊደርስ ይችላል፣ ከመልመዱ የተነሳ ማለት ነው። ይሄ ምንድነው? ይሄ ስህተት ነው። ከየት የመጣ ነው? ከመላመድ የመጣ ነው። ሐያው እየጎደለ ሲመጣ ማለት ነው። ሙሐፈዛ ያስፈልጋል። ለአንድ ነገር ኸይርን ለመጠበቅ መጠበቅ ያስፈልጋል። ስለዚህ እኛ አላህ Subhanahu Wa Ta'ala የሰጠንን ኸይር ባህሪ ሐያ የሆነውን እንጠብቀው ነው። አላህም እኛን ይጠብቃል። إن تنصروا الله ينصركم ويثبت أقدامكم። አላህ በአላህ ሸሪዓ መስራት ማለት እኮ አላህ ደግሞ ለኛ ይረዳናል፣ ያግዘናል። ይህን ነጥብ ለመፈለግ ነው። ጀዛኩም ላሁ ኸይረን። ኡስታዛችሁም ጀዛሁላሁ ኸይረን ተናገረው መልካም ነሲሐ ነው የጅምሩ ራሱ ይህንም ያቀፈና የያዘ ነው። ብዙ ነገርም ለመናገር አንድ ሰው ምናልባት አንዳንድ ጊዜ ሊወስደው ይችላል። ትልቁ ነገር ምንድነው ከተባለ ከዚያ ንግግር የሚፈለገው የታሰበው ዋና መሰረታዊ የተባለውን ነገር ሰዎች አግኝተው ተረድተው አውቀው ያንን ነገር አላህ ሲወፍቃቸውና ተግባራዊ ሲያደርገው ይሄ ነው ከነሲሐም ዓላማችን። ስንዘያየርም ነሲሐ የምንደራረገውም ይሄ ነው ፍላጎታችን እንጂ ማስቆጠር አይደለም። አደራ የዙሁር የዓስር 4 5 መሆኑ አይደለም። ስንመካከር ያ ምክር ለኛ ጠቃሚ እንዲሆን ወዘክር ፈኢነ ዚክራ ተንፈዕ المؤمنين تنفع المؤمنين። ይሄ ነው የተፈለገው። ጀዛኩም الله خيرا سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።